ሰላም ጤና ይስጥልን። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ የምናነሳው ርዕሰ ጉዳይ በኮንስትራክሽን ስራዎች ላይ ያሉ የህግ ጉዳዮችና የህግ ክርክሮችን ይሆናል። በዚህ ጉዳይ ላይ ውይይት ለማድረግ የጋበዝኳቸው እንግዳ አቶ ፋሲል ታደሰ ይባላሉ። አቶ ፋሲል ታደሰ በተለያዩ የሀገሪቱ ክፍሎች የከፍተኛ ፍርድ ቤት ዳኛ ሆነው ከዚህ ቀደም አገልግለዋል። በአዲስ አበባ ዩኒቨርሲቲ የህግ ክፍል ደግሞ የኮንስትራክሽን የህግ መምህር በመሆን እየሰሩ ይገኛሉ። በኮንስትራክሽን ጉዳዮች ላይ የተለያዩ ጽሁፎችን በጆርናሎችም ላይ የታተሙ ሌሎች የተለያዩ ጽሁፎችንም ጽፈዋል። ለአማራ ክልል የኮንስትራክሽን ውል አስተዳደር ደግሞ ማንዋል አዘጋጅተዋል። በግንባታ ስራዎች ህግ ላይ የተለያዩ ስልጠናዎችን ለተለያዩ የህግ ባለሙያዎች እና ከህግ ባለሙያዎች ውጭ ላሉ ሰዎች እና ተቋማት ስልጠና ሰጥተዋል። አሁን ጠበቃና የህግ አማካሪ በመሆን እያገለገሉ ይገኛሉ። በተለየ ሁኔታ ደግሞ በኮንስትራክሽን ክርክሮች ላይ አይደለም የጥብቅናና የህግ ማማከር ስራን እየሰሩ ይገኛሉ። አቶ ፋሲል ጥሪዬን አክብረው እዚህ ስለመጡ እጅግ አድርጌ አመሰግናለሁ።
አመሰግናለሁ ሊያ ስለጋበዝሽኝ።
እሺ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እሺ፣ እስኪ የኮንስትራክሽን ስራ ላይ ያሉ ወይም የግንባታ ስራ ላይ ያሉ ጉዳዮችን ነው ዛሬ ውይይት የምናደርገው እና ጉዳዩ መጀመሪያ ግልጽ እንዲሆን የኮንስትራክሽን ስራ ሲባል ምን ምንን ነው የሚያካትተው?
የኮንስትራክሽን ስራ ስንል በጣም ሰፊ ነው። ለውይይት እንዲያመች የኮንስትራክሽን ኢንዱስትሪ ብንለው ይሻላል። የኮንስትራክሽን ኢንዱስትሪ በአንድ ሀገር ልማት ውስጥ ትልቅ role የሚጫወት፣ ብዙ ሰራተኞችን የሚቀጥር፣ ኢኮኖሚን የሚያንቀሳቅስ ትልቅ ኢንዱስትሪ ነው። እንደ አንዳንድ ምርምር እንዳውም ኢንዱስትሪ ሳይሆን ትልቅ ሴክተር ነው የሚባለው። በኮንስትራክሽን ስራ ውስጥ ምን ምን ይካተታል የሚለው ዝርዝር በጣም ሰፊ ነው። ከኢንዱስትሪ አንጻር ግን አጠር አድርጎ ለመግለጽ ምናልባትም ከህግ አንጻር ለመወያየት እንዲያመቸን በሚኒስትሮች ምክር ቤት ሁለት የደንቦች ይወጣሉ። አንደኛው የኢትዮጵያ ኮንስትራክሽን ዲዛይን እና ሱፐርቪዥን ስራዎች ኮርፖሬሽን ማቋቋሚያ ሲሆን ሌላው ደግሞ የኢትዮጵያ ኮንስትራክሽን ኮርፖሬሽን ኮንስትራክሽን ስራዎች ማቋቋሚያ ደንብ ናቸው። እነዚህ ስራዎች እንግዲህ አንዱ ከ design aspect፣ አንዱ ግንባታውን ከማካሄድ አንጻር ምን እንደሚሰሩ ይዘረዝራል። ለምሳሌ ያህል ኮንትራክተሩን ብንመለከት የመንግስት የልማት ድርጅት ነው። አንዱ የተቋቋመበት ዓላማ ስራውን ይገልጻል። የስራ ተቋራጭ ሆኖ በሀገር ውስጥና በውጭ ሀገር መንገዶችን፣ ድልድዮችን፣ የግድብ ስራዎችን፣ የመስኖ ስራዎችን፣ የውሃ ኃይል ማመንጫ ግንባታዎችን፣ የውሃ ማከፋፈያ መስመሮችን፣ የቆሻሻ ማስወገጃ መስመሮች ስራዎችን፣ የ drainage፣ የጥልቅ ውሃ ጉድጓድ ስራዎችን፣ የ reclamation ግንባታዎችን፣ የወንዝ መቀልበስ ግንባታዎችን፣ የህንፃ ግንባታዎችን፣ የአየር ማረፊያዎችን፣ የባቡር መንገዶችን፣ የወደብ ግንባታዎችን ይልና እና ሌሎች የሲቪል ግንባታ ስራዎችን ይላል። ዘርዝሮ መጨረስ እንኳን ስለማይቻል እንደዚህ ብሎ ሌሎች የሲቪል ግንባታ ስራዎችን ብሎ የሚዘረዝረው እንግዲህ basically ግንባታዎች ስንል እነዚህን ያካትታል
እንጂ ሌሎች ሰዎች እንደሚረዱት የህንፃ ወይም የቤት ግንባታን ብቻ አይደለም።
ብቻ ማለት በጣም ሰፊ ነው እንዳልሽው ሊያ፣ በጣም ሰፊ ነው። ይሄ ግን ከኮንትራክተሩ አንጻር ሳይሆን ሲሆን ይሄን ደግሞ የ actual ግንባታው ከመጀመሩ በፊት የዲዛይን ስራዎች የሚሰራው ደግሞ እንደዚሁ ሰፊ ሰፊ ስራ አለ። ስለዚህ ባጭሩ በጣም ሰፊ ነው። እንዲያውም አንድ የመንግስት የግዢ አዋጅን ብንመለከት፣ የ public procurement አዋጅ ብንመለከት አሁን የገለጽኳቸውን ስራዎች ይገልጽና ማፍረስንም even demolition የምንለውን ነገር demolition ነው የሚለው በእንግሊዝኛው፣ ማፍረስንም የግንባታ ስራ ውስጥ ያካትተዋል። የግንባታ ስራ በጣም ሰፊ ነው ሊያ።
ስለዚህ የእነዚህን የግንባታ ስራዎች በተጠቃለለ ሁኔታ የሚያስተዳድርልን የተለየ ህግ አለን እንደኛ ወይስ የኮንስትራክሽን ህጎች ስንል ምን ምን አይነት ነገሮችን የሚያካትት የትኞቹ ህጎች ናቸው?
Thank you ሊያ። አሁን እንግዲህ የኮንስትራክሽን ስራዎች ወይ ደግሞ የግንባታ ስራ ስንል ምን ምን እንደሚያካትት አሁን እዚህ ውስጥ በአጭሩም ቢሆን የተጠቀሱትን ደንቦች ተመልክተን ዘርዝረናል። ስለዚህ ከዚህ አንጻር አንድ ኮንስትራክሽን ህግ ማለት እንደዚህ ነው ብሎ አንድ ህግ መጥቀስ አይቻልም። ለምሳሌ ያህል የቤተሰብ ህግ ብንል አንድ ህግ አለች። የወንጀል መቅጫ ህግ ብንል አንድ ህግ አለ። የኮንስትራክሽን ህግ ስንል ግን ብዙ አሁን ቅድም የዘረዘርኳቸውን ብዙ ነገሮች ነው የሚያካትተው። በጣም vast ነው። እንዲያውም እንደ አንድ ጸሐፊ አባባል የኮንስትራክሽን ህግ የማይነካው የህይወት አካል የለም። እንዲያውም medicine የሕክምናን ሙያ practice ከማድረግ ውጪ ሁሉን ነገር ያካትታል።
ስለዚህ exhaustively የኮንስትራክሽን ህግ ማለት ይሄ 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 ብሎ መዘርዘር አይቻልም ሳይሆን በጣም exhaustive ነው። በመንግስት ብንሄድ የራሱ የግዢ ህጎች ይመለከተዋል። ግን basically የኮንትራት ህግ ትልቅ ትርጉም አለው በኮንስትራክሽን ስራዎች በመንግስትም ሆነ በግል። ግን የኮንስትራክሽን ህግ ማለት የኮንስትራክሽን የውል ህጎች ብቻ ነው ብሎ መናገር በጣም ጠባብ ነው የሚሆነው። የማይነካው የለም። Safety ይነካል። ሌላ ቀርቶ የ copyright መብት ሁሉ፣ የ copyright አዋጅ ራሱ የኮንስትራክሽን ህግ አካል ነው። ለምሳሌ የ architectural ስራዎች ጥበቃ አላቸው። ስለዚህ የ copyright ይመለከታቸዋል። ያ
ስለዚህ የፍትሐ ብሔር ህጉ ነው ወይም ደግሞ የፍትሐ ብሔር ህጉ ደግሞ አንዱ part የሆነው የውል ህግ ነው የምንለው ሳይሆን በተለያዩ አዋጆች ላይ ወይም በተለያዩ ጉዳዮች ላይ የኮንስትራክሽን ህግን ድንጋጌዎች እናገኛለን ማለት ነው አይደለም?
አዎ፣ በጣም በተሰበጣጠረ መልኩ እናገኛለን።
ለምሳሌ የት የት?
አሁን ለምሳሌ የፍትሐ ብሔር ህግ ብንመለከት ቅድም እንደተናገርኩት የኮንስትራክሽን ስራዎች በአብዛኛው almost በሁሉም ጊዜ በውል ላይ ተመስርተው የሚሰሩ ስለሆኑ የውል ህግ በጠቅላላ ደረጃ ይመለከታቸዋል። ዝቅ ስንል ደግሞ በፍትሐ ብሔር ህጋችን ለምሳሌ ያህል ከ3019 እስከ 3040 ስለ የስራዎች ውል የሚል አለ። እሱ ለግል ለ private construction ኮንትራቶች apply የሚያደርግ ገዥነት ያለው ህግ ነው።
ለግል።
አዎ፣ ለግል። ወደ መንግስት ስራዎች ስንሄድ ደግሞ በሙሉ ስለ አስተዳደር ውሎች የወጡት በፍትሐ ብሔር ህጉ ነው የምናገረው፣ የወጡት ህጎች ይመለከተዋል። ይበልጥ ደግሞ ተለይቶ በፍትሐ ብሔር ህጉ ከፍትሐ ብሔር ስነ ስርዓት ቁጥር 3244 ጀምሮ በተለይ የመንግስት ስራዎች ውል ተብሎ የተዘረዘሩ አሉ። ይሄ ስለ ግንባታ ውል ሲሆን የግንባታ ኢንዱስትሪ አንዱ አካል የሆነ ደግሞ የዲዛይን ስራን ብንመለከት ደግሞ የዲዛይን ስራ በፍትሐ ብሔር ህጋችን የእውቀት ስራ ማከራየት ውል የምንለው ነው የሚመለከተው፣ ወይ በእንግሊዝኛው hiring of intellectual work የምንለው ነው። ምክንያቱም የዲዛይን ስራ የእውቀት ስራ ማከራየት ውል ነው። ያ ዋና ህግ ይመለከተዋል። ከዚያ በኋላ ደግሞ በዝርዝር የወጡ ሙያውን የሚገዙ ህጎች ይመለከቱታል። ስለዚህ በጣም ሰፊ ነው። በቅርብ ደግሞ አንድ ለምሳሌ ብንወስድ በቅርብ 2001 አካባቢ የወጣ የፌዴራል መንግስት የህንፃ አዋጅ አለ። የህንፃ አዋጁን ተከትሎ ወይ ይህንን አዋጅ ለማስፈጸም ደግሞ የወጣ የሚኒስትር ምክር ቤት የህንፃ ደንብ አለ። እነዚህና የተለያዩ በህግም ደረጃ ወጡ አሉ፣ በመመሪያ ደረጃ የወጡ አሉ። ከዛ በተጨማሪ ደግሞ ኮዶች አሉ። Code standard የምንላቸው መለኪያዎች፣ ሳይንሱን የሚመለከቱ በሳይንሱ በቴክኖሎጂ የዳበሩ ስታንዳርዶችም፣ እንግዲህ ምን እንደምንለው አላውቅም በአማርኛ፣ እነሱም የኮንስትራክሽን ህግ አካል ናቸው።
መለኪያ መመዘኛዎች የሆኑ።
መመዘኛም ልንችላለን፣ ግን አንዳንዴ ስታንዳርድ ወይ ኮድ የምንለው ለምሳሌ ያህል እንግዲህ ወደ መሐንዲሶቹ ዝርዝር ለመግባት ሳይሆን ለምሳሌ ያህል አንድ ህንፃ ሊሰራ ሲል እንደ ህንፃው ርዝማኔ ምን አይነት ብረት፣ ምን አይነት ሲሚንቶ፣ ምን አይነት አሸዋ ያስፈልጋል የሚለው መስታወት የምንለው እነሱን የሚዘረዝር ኮድ አለ፣ standards አሉ። እንዲያውም አንዳንዴ እነዚህ ስታንዳርዶች አጠፋ አላጠፋም ራሱ መለኪያ ናቸው፣ ከ negligence ጋር በተያያዘ ማለት ነው። ስለዚህ ሰፊ ነው፣ ሰፊ ነው። ኮንስትራክሽን ስንል ሁሉ tort ን ይነካል። ለምሳሌ ያህል ከውል ውጭ ያሉ ጉዳዮችን ይኖራቸዋል። የሚገነባ ነገር ለምሳሌ ያህል ግንባታው ሰው ላይ ጉዳት ያደርሳል። ያ ከውል ውጭ ኃላፊነትን ያስከትላል። በጣም ሰፊ ነው። ወደ ከተማ ብንመጣ ከተማ ውስጥ zoning የምንለው ነገር አለ። አካባቢ ሸነሸንና እዚህ አካባቢ እንደዚህ አይነት ህንፃ ነው የሚሰራው፣ እዚህ ጋር ፋብሪካ ነው። ይህ ሁሉ የኮንስትራክሽን ህግ አካል ናቸው እና ሰፊ ነው ለማለት ነው ሊያ።
እሺ፣ ከዚህስ አሁን ቅድም ስንነጋገር እንደነበረው ውሎች አሉ። የውል ህጎች ላይ፣ አስተዳደር ህግ ላይ፣ የተለያዩ ጉዳዮች ላይ እናገኘዋለን። ግን ውልን እስኪ ነጥለን እንየውና የኮንስትራክሽን ወይም የግንባታ ውል ከሌሎች ጠቅላላ ውሎች ልዩ የሚያደርጋቸው ነገር ምንድን ነው? አንደኛ። ሁለተኛ ደግሞ የኮንስትራክሽን ውል በተለየ ሁኔታ ሊይዛቸው የሚገባ ዋና ዋና ጉዳዮች ምንድን ናቸው? እንደየጉዳዩ አይነት ቢለያይ።
Thank you ሊያ። አሁን ያነሳሽው ጥያቄ በጣም መሰረታዊ ጥያቄ ነው። እንዲያውም በምርምር ስራዎችም በማስተምርበት ጊዜ ወይ በ training ም አካባቢ የኮንስትራክሽን ውል ልዩ ባህሪያትን ብዙ ጊዜ እንዲያውም በጣም peculiar feature ብዬ ደጋግሜ በጽሁፎችም ላይ የኮንስትራክሽን ውል ልዩ ባህሪያቶች የሚባሉ አሉ። እነዚህን ሁሉ ልዩ ባህሪያቶች መረዳት የኮንስትራክሽን ህግን ለመረዳት መሰረታዊ ነገር ነው። ከነዚህ አንዱ እያንዳንዱ ፕሮጀክት የራሱ ልዩ የሆነ ባህሪ አለው። እያንዳንዱ ፕሮጀክት በእንግሊዝኛው prototypical nature of construction project የሚባለው። እቺ እንደው ባጭሩ በአንድ ምሳሌ ባስረዳ፣ እንግዲህ እያንዳንዱ ኮንስትራክሽን ፕሮጀክት የራሱ ውል፣ የራሱ የሆነ ልዩ፣ አንዱን ከአንዱ አንዱ የሚለየው አለ።
የአማርኛ ትርጓሜው
ለምሳሌ ያህል አንድ አይነት ዲዛይን በአንድ አይነት አካባቢ የሚሰሩ ተመሳሳይ ህንፃዎች ሆነው፣ በአማርኛ እንግሊዝኛ modular እንላቸዋለን። እንግዲህ ተመሳሳይ ሆነው አንዱ ከአንዱ የሚለይበት አለው። በጣም ብዙ ጊዜ ጥሩ ምሳሌ የማነሳው በዜናም የተላለፈ ነገር ነው። ወደ ጀሞ አካባቢ አንድ አይነት የኮንዶሚኒየም የጋራ መኖሪያ ቤቶች ይሰሩ ነበር። አንድ አይነት ዲዛይን ነው፣ አንድ አይነት ተመሳሳይ አካባቢ ነው ያለው። ግን ብዙዎቹ ህንፃዎች ጸንተው ቆሙ፣ አንዱ ህንፃ እንዲህ ተንጋዶ ቆመ። ወዲያው እንዲያውም በቃ ይሄ hazard አደጋ የሚያመጣ ህንፃ ተብሎ ሰው ከዛ ወጣ። አንድ አይነት ትንሽ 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 ሜትር የሚራራቁ ናቸው። እያንዳንዱ እንግዲህ ወይ በዛች ርቀት ላይ ወይ አፈሩ ተለያይቷል፣ ሲሰራ የነበረበት የአየር ሁኔታ ይለያያል። ስለዚህ እንደው የሪል ስቴት አንድ አካባቢ ይሰራ ቢሆን አንድ ነው ብሎ መገመት አይቻልም። እያንዳንዱ አንድ አይነት ዲዛይን ቢሆንም እያንዳንዱ የራሱ ባህሪ አለው። የተሰራበት ጊዜ፣ የተሰራበት ሰዓት፣ የኮንትራክተሩ ጉልበት፣ አቅም ሁሉ ይታይና ለዚህ እያንዳንዱ ፕሮጀክት የራሱ ልዩ ባህሪ ያለው የምንለው። ሌላው ሁለተኛው እና በጣም ማስተዋል ያለብን ልዩ የምንለው በኮንስትራክሽን ግንባታ ውስጥ በርካታ ሰዎች፣ ሰዎች ስንል የተፈጥሮ ሰውም የህግ ሰውም ሊሆን ይችላል፣ በተለያየ መንገድና በተለያየ ችሎታ ይሳተፋሉ። የነዛ ሁሉ ብዙ ተሳትፎ አለው። በጣም በርካታ ሰዎች ይሳተፋሉ። የዛ ሁሉ ግንኙነት የሚፈጥረው የተወሳሰበ ነገር አለ። ሌላውና ብዙ ጊዜ ለክርክር የሚጋብዘው ነገር እያንዳንዱ ፕሮጀክት ውስጥ የስራ መለዋወጥ፣ በእንግሊዝኛው variation ይሉታል። የስራ መለዋወጥ በጣም የሚጠበቅ ነገር ነው። ያ የስራ መለዋወጥ ደግሞ የፕሮጀክቱ ገንዘብና ጊዜ ላይ የራሱ ተጽዕኖ አለው። አንድ ሁለት ለመጨመር ያክል ሌላው ከ variation በተጨማሪ ከስራ መለዋወጥ የሚጠበቅና ሁሌም የሚያጋጥም ነው። ስለዚህ መፍትሄ ይበጅለታል። ሌላው በዚህ ሁሉ ምክንያት ሰዎች ከመብዛታቸው ከመለወጥ ኮንስትራክሽን ፕሮጀክት አፈጻጸም ለክርክርና ላለመግባባት በጣም የተጋለጠ ነው። ሌላው ደግሞ ከኢንዱስትሪ ደረጃ የምንመለከተው በጣም ከፍተኛ የሆነ ፉክክር የበዛበት፣ የገበያ ውድድሩ በጣም harsh፣ በጣም ኃይለኛ ፉክክር ያለበት። እንዲያውም እንደ አንድ ጸሐፊ አባባል የኮንስትራክሽን ኢንዱስትሪ ቢዝነስ መግባት በፈንጂ በተጠመደበት ቦታ ላይ ሳንቲሟን መፈለግ ነው። ያችን ሳንቲም ነው በጣም ብዙ ሰው ይፈልጋታል ያልና በጣም ከባድ ነው። ኮንስትራክሽን ኢንዱስትሪ highly competitive ነው። ሌላ ግን አንድ ልጨምር ሊያ፣ በጣም ከፍተኛ የወረቀት ስራዎች የበዛበት መሆኑ፣ በሙሉ ስራዎቹ በጣም ከፍተኛ የሆነ መጽሐፍ፣ ከፍተኛ የሆነ ጽሁፍ፣ ስዕልም ሊሆን ይችላል፣ በጽሁፍም ሊሆን ይችላል። ከፍተኛ የሆነ document based ነው። አጭር ምሳሌ ለመስራት ከስራውን ከሚዘረዝረው document ውጭ ለምሳሌ በዓለም አቀፍ ደረጃ የራሱ አንድ የኮንትራት አካል ሆኖ ይቀርባል። እኛ ጋር በሰፊው ተቀባይነት አለው። ይሄ ስዕልም አይደለም፣ ምንም ጽሁፍ ነው። የግራ ቀኙን ግንኙነት የሚገዛው document ነው። እቺ ከበርካታ ሺዎች document አንዷ ልትሆን ትችላለች። ስራው ይዘረዘራል በስዕል፣ ስራው በጽሁፍ ይገለጻል። ስራው የሚተመንበት ሁሉ አለ። Highly highly document based ነው እንግዲህ እንደምንለው ከፍተኛ የሆነ በሰነድ ላይ የተመሰረተ ነው። ይህ ሰነድ ደግሞ በክርክርም በምንም እየሰፋ የተገለጠ ነው የሚሄደው ሊያ።
እሺ፣ ስለዚህ ምናልባት ከዚህ አሁን እየነገሩን እንደነበረው በጣም ተሳታፊዎቹ በጣም ብዙ ናቸው። ለምሳሌ የኪራይ ውልን ብናይ አከራይ ተከራይ ሊኖር ይችላል። ሽያጭ ብናይ ሻጭና ገዢ ነው የሚሆነው። ሌሎችም ጉዳዮች እንደዛ ሁለት ምናልባት ሶስት እንደየጉዳዩ አይነት በእርግጥ ሊለያይ ይችላል። ግን የግንባታ ወይም የኮንስትራክሽን ውል በጣም በርካታ ናቸው ብለውናል እና እስኪ እነማን እነማን ወይም ምን ምን ስራ የሚሰሩ፣ ቅድም እንደገለጹልን እንደየጉዳዩ አይነት ሊለያይ ይችላል። ግን በመሰረታዊነት ሊሳተፉበት የሚችል ለተመልካቾቻችን ግልጽ እንዲሆኑ በጣም በርካታ ናቸው ተሳታፊዎቹ ስንል እንዴት ነው ተሳትፏቸው? ውሉ ላይስ የሚሰፍረው እንዴት ነው?
ለምሳሌ እንግዲህ አጠር አድርገን በምሳሌ እናስረዳ።
እሺ።
ለምሳሌ አንድ ህንፃ ሊገነባ ያሰበ ሰው የህንፃው ፕሮጀክት የሚጀምረው ዶዘሮች ወይም ማሽኖች ገብተው ቁፋሮ ሲጀምሩ አይደለም። ከዛ ቀደም ብሎ ያ የኮንስትራክሽን ውሉ የተፈረመበትና ግንባታ የሚጀመርበት ሰዓት ነው። ከዛ በፊት የሚካተቱ ከፍተኛ የሆኑ የዚህ የአዋጭነት ጥናት ሌሎቹን ትተን ከምህንድስና እንኳን ብንጀምር መጀመሪያ ለምሳሌ አንድ የኪነ ህንፃ ባለሙያ ወይ ደግሞ በእንግሊዝኛው አርክቴክት የምንለውን ሊያገኝ ይገባል። ከዛ አርክቴክት ጋር የዲዛይን ስራ ይዋዋል። ዲዛይን ማለት እንግዲህ ስራው እንዴት ነው የሚሰራው፣ የስራውን scope፣ የስራውን መጠን ዝርዝር የሚገልጹ የዲዛይን ስራዎች የሚባሉ አሉ። ለምሳሌ የስራውን የአፈር ቁፋሮ በሙሉ የሚካተትበት ያን የዲዛይን ስራ ብለን ጠቅላላ ልንገልጸው እንችላለን። ያን የሚሰራ አለ። የዲዛይን ስራ ስንል ለምሳሌ ያህል በአንድ ህንፃ ላይ እንደ ህንፃው ደረጃ የህንፃ አዋጁ እንደሚያዘው አርክቴክት ግድ ነው። ለምሳሌ structural መሐንዲስ የምንለው ስለ ህንፃው ጥንካሬ ምናምን የሚያጠና የ structural engineer ይሳተፋል። ስለ ውሃ ፍሳሽ ምናምን ስለ ቱቦች የሚያገባው የሚመለከተው የ sanitary engineer ይሳተፋል። ለምሳሌ ያህል ትላልቅ ከተወሰነ ደረጃ በላይ ሲሆን የግድ ሊፍት መግጠም አለ፣ elevator አለ። ከዛ ደግሞ electromechanical ስራዎች ካለ ደግሞ electrical engineer ይገባል። ይሄ ሁሉ ከተጠናቀቀ በኋላ ይሄ እንግዲህ በጣም በተለመደው የፕሮጀክት አፈጻጸም መንገድ ይሄ እንግዲህ traditional construction contract በምንለው arrangement ነው። ይህን ሁሉ ዲዛይን አዘጋጅቶ ያጠናቅቅና መቼስ 100% አይጠናቅቅም። ያን ያጠናቅቅና ያ አሰሪ የመንግስት ከሆነ የመንግስትን የግዢ ሂደት ተከትሎ፣ የግልም ከሆነ ደግሞ አለው ነፃነት negotiate አድርጎ ወይ አንድ ለአንድ ተወያይቶ ይሰጣል። ከዚያ በኋላ ኮንትራቱ ይፈረማል።
ይሄ የተለመደው የኮንትራት ሂደት።
አዎ፣ እንግዲህ የተለመደው የምንለው ምንድን ነው? ዲዛይኑ ቅድም የዘረዘርኳቸው የዲዛይን ስራዎች ሙሉ ለሙሉ በአሰሪው ይሰራሉ። የስራ ተቋራጩ ኃላፊነት ደግሞ የሚሆነው ይሄን የተዘጋጀውን ዲዛይን በስዕል ይገለጻል፣ በጽሁፍ ይገለጻል። እሱን ተከትሎ ስራውን መስራት ነው። ይሄ ሁሉ በዚህ ላይ ተመስርተን የኮንስትራክሽን የ actual የግንባታ ውል በአሰሪውና በኮንትራክተሩ መካከል ይፈረማል። ግን እዚህ ጋር ያ እንግዲህ የስራ መጀመሪያ መሆኑ የቁፋሮ ስራ ተቋራጩና አሰሪው። ሲቀጥል እንግዲህ በዛ ውስጥ ብዙ ሰዎች ይሳተፋሉ። ለምሳሌ ስራ ተቋራጩ ንዑስ ስራ ተቋራጭ ይቀጥራል። ቅድም ዲዛይን አዘጋጀ የምንለው አርክቴክት ወይ ኢንጂነር በውሉ የሚቀጥልም ከሆነ አሰሪውን ወክሎ ስራው ኮንትራክተሩ ስራውን በውሉ መሰረት በውሉ በተቀመጠው ብዛት፣ ጥራት እየሰራ ነው ብሎ ይቆጣጠራል። ይሄም ይሳተፋል። በውስጡ ስራ ተቋራጮች ይኖራሉ፣ እቃ አቅራቢዎች ይኖራሉ። ይሄ ሁሉ ደግሞ ለምሳሌ በህንፃ ደግሞ ብንመጣ ህንፃ አንዱ public ለህዝብ ደህንነት ሲባል በህንፃ አዋጁ ለምሳሌ በመንግስት በኩል ሆኖ የስራውን ጥራት የሚቆጣጠሩ የህንፃ ሹም የሚባልም አለ። እንግዲህ ይሄ ሁሉ በዚህ ላይ እንግዲህ ዙሪያውን ደግሞ ነዋሪውንም ምናምንም ሲጨመር ውስብስብ ነው ግንኙነቱ። እንግዲህ አንዱ መገለጫው ብዙ ሰው ብዙ ተሳታፊዎችን ያካትታል ስንል አንዱ ይሄ ነው።
ስለዚህ በመጀመሪያ የባለቤቱ ወይም አሰሪው ቅድም ሲሉ እንደነበረው የዛ የግንባታ ባለቤት እና ዋና ስራ ተቋራጩ ውል ያደርጋሉ። ከዛ ዋና ስራ ተቋራጩ ደግሞ ከሌሎች ንዑስ ስራ ተቋራጮች ጋር ውል ሊያደርግ ይችላል። አሰሪውም ደግሞ የተለያየ ስራ አሁን ቅድም የዘረዘሩልን አሉ። በትክክል ተረድቼው ከሆነ ከነሱ ጋር በተለያየ መልኩ ውል ሊያደርግ ይችላል ማለት ነው።
ሁለት stage ነው እንግዲህ ከ construction contract ኡ actual ግንባታ የሚደረግበት ከስራ ተቋራጩ እና ከአሰሪው በፊት ይህን እንደ መነሻ ብንወስደው ስራ ተቋራጩ እና አሰሪው ከተፈራረሙ በኋላ እንደ ሁኔታው ስራ ተቋራጩም የንዑስ ስራ ተቋራጭ ሊቀጥር ይችላል። ከዚህ በፊት ደግሞ ብናደርገው ለምሳሌ አንዳንድ የዲዛይን ስራ ቢሆን ለምሳሌ አንድ የ architectural የኪነ ህንፃ አማካሪ ድርጅት ሙሉን የዚህ የ structural ም የ sanitary ም በሙሉ ባለሙያዎች ላይኖሩት ይችላሉ። እሱም በፊናው ግን በሱ ኃላፊነት በሱ ቁጥጥር ስር ሆነው እሱም የ structure ን ስራ subcontract ሊያደርግ ይችላል። Subcontract በተቋራጭ ብቻ አይደለም፣ እነዚህም subcontract ሊያደርጉ ይችላሉ። እንደ ስራው quality፣ እንደሚኖራቸው team ማለት ነው። ንዑስ ስራ ተቋራጭ ቁልፍ ነገር ነው፣ ሁሌም ይኖራል።
ስለዚህ የነዚህ የሚያደርጉት ውሎች የተለያዩም ሊሆን ይችላል፣ አንድም ሊሆን ይችላል። ውስብስብነቱ ካለው ሰውና ከስራው ውስብስብነት አንጻር ነው ማለት ነው።
አዎ፣ ለምሳሌ አሁን ንዑስ ስራ ተቋራጭ ስንወስድ እንግዲህ ከ construction ኑ contract መፈረም በኋላ ብንወስድ ሁለት አይነት ንዑስ ስራ ተቋራጮች አሉ። አንደኛው ራሱ ስራ ተቋራጩ በአሰሪው ፍቃድ አንድ የተወሰነውን ስራ ለአንድ ንዑስ ስራ ተቋራጭ ይሰጣል። ነገር ግን በንዑስ ስራ ተቋራጩና በአሰሪው መካከል ምንም አይነት የውል ግንኙነት የለም። አንዳንዴ ደግሞ አለ የተመረጠ ንዑስ ስራ ተቋራጭ የሚባል፣ በእንግሊዝኛው nominated subcontractor ነው የሚባለው። ያ ማን ነው? ያን የሚመርጠው client ኡ አሰሪው ነው። አሰሪው ይመርጠዋል። ብዙ ጊዜ ለ electromechanical ስራዎች ለምሳሌ አንዱ እሱ የሚያውቀው አሪፍ ሊፍት የሚመርጠው ሊፍት ይኖራል። ይሄን ሊፍት እገሌ ይስራልኝ ብሎ ያል። ነገር ግን በዚህ ጊዜ ራሱ ውል የሚደረገው በስራ ተቋራጩና በተመረጠው ነው እንጂ በአሰሪው መካከል አይደለም። እና የተደራረቡ የተለያዩ የውል ግንኙነቶች ይኖራሉ። እንግዲህ ይሄም ራሱ አንዱ ቅድም እንደተወያየ ነው የተለያዩ የህግ ጥያቄ ያስነሳሉ። አሁን ለምሳሌ ብንወስድ ንዑስ ስራ ተቋራጩ ውል የሚኖረው ከስራ ተቋራጩ ጋር ብቻ ነው፣ ከአሰሪው ጋር የለውም። ሌላ አሁን ለምሳሌ አንድ መብት መጓደል ቢኖር እንዴት ነው ከንዑስ ስራ ተቋራጩ ከአሰሪው መጠየቅ የሚችለው? ይሄ እንግዲህ ሌላ ጥያቄ ያስነሳል። አሰሪውን ወክሎ ስራውን የሚቆጣጠረው አማካሪ መሐንዲስ ለምሳሌ አንዳችም የውል ግንኙነት ከስራ ተቋራጩ ጋር የለም። ግን ከስራ ተቋራጩ በጣም የጠበቀ ቀን ተቀን ግንኙነት አላቸው። በዚህ ሂደት abuse ቢያደርገው ቢበድለው ስራ ተቋራጩ ካሰሪው ሌላ አማካሪ መሐንዲስ የሚጠይቅበት ምን መንገድ አለ? ይሄ ቅድም ያነሳነው ከውል ውጭ ጥያቄዎች ሁሉ እዚህ ጋር ተወሳስበው ህጎች የሚመጡት ማለት ነው። ሊያ።
በተግባር ብዙ ጊዜ ፍርድ ቤቶች ላይ ስናይ የምንመለከተው ምናልባት ኮንትራክተሩና sub contractor ኡ ሊሆን ይችላል፣ ማለት ስራ ተቋራጩና ንዑስ ስራ ተቋራጩ ሊሆኑ ይችላሉ፣ ወይም ደግሞ ስራ ተቋራጩና የባለቤቱ ወይም አሰሪው ሊሆኑ ይችላሉ። ሲከራከሩ ወይም ሲካሰሱ የምንመለከተው አንዱ ነጥብ ስራው ተጠናቋል ወይስ አልተጠናቀቀም፣ በውሉ መሰረት ተፈጽሟል ወይስ አልተፈጸመም የሚል ነው አንደኛው ማለት ነው። በኋላ በፍርድ ቤት ያሉ ክርክሮች ምንድን ናቸው ወደሚሉት እንመጣለን። ግን ከዚሁ ጋር እንነሳና ስራው ተጠናቋል፣ አሁን ቅድም አወራን ስለ ውሉ፣ በውሉ መሰረት ስራው ተጠናቋል ወይም ተዋዋይ ወገኖች እንደ ውሉ ፈጽመዋል ሊባል የሚችለው መቼ ነው?
ይሄ በጣም interesting ጥያቄ ነው። የራሱ መለኪያ አለው። ግን ምንድን ነው አንድ ወጥ የሆነ ልክ ለምሳሌ ዕቃ የመኪና ሽያጭ መኪናሽን ትመረምሪያለሽ፣ ትገዣለሽ፣ ትከፍያለሽ፣ አለቀ። ወደ construction ስንመጣ ግን በባህሪው እንደዛ የሚቻል አይደለም። እንዲያውም እንግዲህ እኩሌታውን አማርኛ ምን እንደምንለው አላውቅም እንጂ ስራው ተጠናቋል የሚለውን ሀሳብ በእንግሊዝኛው በተለያየ ቃል ይገለጻል። Substantial completion ይሉታል። እንግዲህ substantial ማለት complete ማለት አይደለም። Practical completion የሚሉት አለ። Completion የሚባል ቃል አለ። መለኪያዎች እንግዲህ የተለያዩ stage ኦች አሏቸው። ለምሳሌ አንዳንድ ጊዜ በ percent የሚገለጽ አለ። እንዲያውም ቀደም ብሎ በንጉስ ዘመን በወጣ አሁን የተሻረ አዋጅ ነበር። የስራው 95% እንደዚህ አይነት figure ከተቀመጠ ስራው ተጠናቋል ማለት ነው ብሎ ይላል። እንደዛ ማለት የማይቻልባቸው ሁኔታዎች አሉ። ግን basically መለኪያው ምንድነው? አንድ መለኪያው basic መሆን በምርምርም በጽሁፍ መለኪያው ግን ምንድን ነው? ያ አሰሪው ያንን የግንባታውን ፕሮጀክት ላሰበለት ዓላማ ሊያውለው በእጁ አስገብቶ ሊያውለው ይችላል አይችልም ነው። ይሄ fact የፍሬ ነገር ነው የሚሆነው። በአማርኛ እንዲያውም use and occupancy ነው የሚለው በእንግሊዝኛው። ይሄ እንግዲህ ከፕሮጀክት ፕሮጀክት ይለያያል። የስራ መጠናቀቅ የሚለው ተጠናቋል አልተጠናቀቀም የሚባለው ነገር የፍሬ የ fact ጉዳይ ነው። እርግጥ basically ባለሙያዎቹ አይተው የሚገመግሙት ነገር ነው። አንዳንድ ጊዜ ይህን ያክል percent ከስራው ከተጠናቀቀ ስራው ተጠናቋል የሚባል አካሄድ አለ። ግን ብዙም የሚያስኬድ አይደለም። ግን ዋናው ነገር ዋና መለኪያ ሆኖ በብዙ ቦታ ላይ ያለው አሰሪው ግንባታውን ተረክቦ ላሰበበት ዓላማ ሊያውለው የሚያስችለው ደረጃ ላይ ደርሷል ወይ ነው እንጂ አንድ 100% ስራው ተጠናቆ ርክብ ሊፈጸም አይችልም። ለምሳሌ አንድ የወጣ አዋጅ አለ። ለምሳሌ የከተማ ቦታን በሊዝ ስለመያዝ የወጣ አዋጅ 721/2004 ላይ አንድ የሚገርም ትርጉም ሰጥቷል። ግንባታ ማጠናቀቅ ማለት በሊዝ የተፈቀደ ቦታ ላይ እንዲገነባ የተፈቀደን ግንባታ በተሰጠው የግንባታ ፈቃድ መሰረት ሙሉ በሙሉ መስራትና ዋና ዋና አገልግሎቶች ተሟልተውለት ለአገልግሎት ዝግጁ ማድረግ ነው ይላል። ይሄ የኮንስትራክሽን ኢንዱስትሪውን የስራ ርክክብን አለቀ አላለቀምን ያላገናዘበ ነው። ዋናው መለኪያ ግን use and occupancy ነው፣ ማለት ሰውየው እጁ አስገብቶ ሊጠቀምበት የሚያስችለው ደረጃ ላይ ደርሷል አልደረሰም። ይሄ ነገር ደግሞ አንዳንዴ ከፕሮጀክት ፕሮጀክት ይለያያል። ለምሳሌ በህንፃ ግንባታ ላይ አለቀ ለርክክብ ዝግጁ ነው የምንለው እና በመንገድ ርክክብ ነው የምንለው አንድ አይደለም። 100 ኪሎ ሜትር የሚሆን ሙሉ stretch መንገድ 30 30 ኪሎ ሜትር እየቀነሰ እያስረከበ ሊሄድ ይችላል። የግድ 100 ላይ ይጠበቅ ይችላል። በህንፃም ስንመጣ እንደዚሁ አንዳንዴ እኮ እናያለን። ይሄ በከፊል አልቋል ተብሎ sectional በከፊል በከፊል መረከብም አለ። Sectional completion የምንለው ለምሳሌ ህንፃዎች ላይ እንመልከት። ህንፃው ሳያልቅ ከስር ባንኮች ገብተው እናገኛለን።
በከፊል መጠናቀቅ።
በከፊል ተጠናቆ ለደህንነት አያሰጋም ለተጠቃሚ ተብሎ። ስለዚህም ነው አሁን በፍትሐ ብሔር ህጋችን ብንመለከት በተለይ የመንግስት ስራዎች ውልን አስመልክቶ በፍትሐ ብሔር ህጉ አንቀጽ 2374 ጀምሮ ሁለት ደረጃ ርክክብ ነው ህጉ የሚደነግገው። የመጀመሪያው ጊዜያዊ ርክክብ የምንለው ነው። ያ ደግሞ የመጨረሻ ርክክብ የምንለው ነው። በህጉ ለምሳሌ የጊዜያዊ ርክክብን ብንመለከት ከአንዳንድ I'm sorry፣ በአንዳንድ ነጥቦች ላይ ቅሬታ ቢኖረውም፣ እዚህ ጋ አሁን ምሳሌ የፍትሐ ብሔር ህጋችንን ለጊዜው ስለሆነ ርክክብ የሚል ድንጋጌ አለ። በእንግሊዝኛው provisional acceptance ነው የሚባለው። ለጊዜው የሆነ ርክክብ አኳኋን ይልና ለጊዜው የሆነ ርክክብ ማለት ስራዎቹ ሰርተው ካበቁ በኋላ ወዲያውኑ ሁለቱ ወገኖች ባሉበት በስራው ላይ የሚደረግ የምርመራ ማረጋገጫ ነው ነው የሚለው።
ስለምን የሚያወራው የህግ ክፍል ነው?
የፍትሐ ብሔር ህጉ ስለ መንግስት ስራዎች ውል አንቀጽ 3274 ጀምሮ ስለ ስራዎች ርክክብ ይደነግጋል። ሁለተኛውን የዚሁን አንቀጽ ንዑስ አንቀጽ 2 ብንመለከት መብትን በመጠበቅ ተደርጎ ለጊዜው የሆነ ርክክብ በትክክል በእጅ አግብቶ መያዝን የሚያረጋግጥ ነው የሚለው። መብትን በመጠበቅ ተደርጎ ነው የሚለው። ይህ ምን ማለት ነው? 100% አልቋል ብዬ እየተረከብኩ አይደለም። አንዳንድ እንዲያውም በእንግሊዝኛው with reservation ነው የሚለው። So ምን ማለት ነው? አንዳንድ ያላለቁ ነገሮች አሉ። ነገር ግን ህንፃውን ወይ መንገድም ፕሮጀክቱን ቢያንስ በጠቅላላነት ፕሮጀክቱን ተረክቤ ለምፈልገው ዓላማ ለመዋል ግን አያስቸግረኝም። With reservation መብቴን ጠብቄ እነዚህ እንግዲህ በኋላ ታርማቸዋለህ ተብሎ ርክክብ ይደረጋል። ከዚያ በኋላ የተወሰነ ብዙ ጊዜ አንድ ዓመት የምርመራ ጊዜ ወይ ደግሞ የጉድለት ማረሚያ ጊዜ የሚባል እንደ ውሉ ሊራዘም ይችላል። ግን ብዙ ጊዜ አንድ ዓመት ነው። ከአንድ ዓመት በኋላ በዚህ በጊዜያዊ ርክክብ ጊዜ የተነቅሰው የወጡ ጉድለቶች አሉ። አንድ ሁለት ሶስት ተብለው እነሱንም ብዙ ጊዜ በ practice ቅድም እዚህ እንግዲህ ህጉ ላይ እንደገለጽ ነው ስራዎቹ ሰርተው ካበቁ በኋላ ወዲያውኑ ሁለቱ ወገኖች ባሉበት በስራ ላይ የሚደረግ የምርመራ ማረጋገጫ ነው የሚለው። በጋራ ምርመራ ይወሰድና እነዚህ እነዚህ ጉድለቶች አሉ፣ ቢሆንም ግን ስራውን እጅ አስገብቼ ከመጠቀም አይከለክሉኝም፣ እረከበዋለሁ። ከአንድ ዓመት በኋላ የመጨረሻ ርክክብ ይባላል። Almost ከአንድ ዓመት በኋላ እዚሁ የፍትሐ ብሔር ህጋችን ላይ ስለ መጨረሻ ርክክብ ይናገራል። ይኸው በጣም ግልጽ አድርጎ ስለ መጨረሻ ርክክብ እንደሚለው የፍትሐ ብሔር ህጋችን 3279 የመጨረሻ ርክክብ ማለት የአስተዳደሩ መስሪያ ቤት ስራ ተቋራጩ ጠቅላላ ግዴታዎችን በደህና የመፈጸመ መሆኑን ከተረዳው በኋላ ስራዎችን በጭራሽ በእጁ የሚያደርግበት አፈጻጸም ነው ይላል። ራሱ የሚያደርግበት procedure ደግሞ አለ። So እዛ ጋር provisionally ወይ ደግሞ ጊዜያዊ ርክክብ ይደረጋል። ከዛ በኋላ በአንድ ዓመት እንደውለው በውል የሚወሰን ሆኖ ያ ጊዜ ሲደርስ ይመረመራል። በዛን ጊዜ የነበሩ ጉድለቶች ታይተዋል፣ ታርመዋል ተብሎ የመጨረሻ ርክክብ ይደረጋል። ስለዚህ አለቀ የምንለው ነገር ከ case case የሚለያይ ነው ሊያ።
እሺ፣ ስለዚህ አሁን ያነበብነው የአስተዳደር ውሎችን በሚመለከት ነው። ስለዚህ በግለሰቦች መካከል የአስተዳደር ውሎች ደግሞ ያው በመንግስት አንዳንድ ግንባታዎችን ሲያሰራና በስራ ተቋራጭ መካከል የሚደረጉ ናቸው።
ስለዚህ ትርጉም ስላጣን ሙሉ በሙሉ ተጠናቋል ወይም በከፊል ተጠናቋል ለሚለው ትርጉም ስላጣን ነው ወደዚህኛው የአስተዳደር እንትን የህጉ የምንመጣው ወይስ ይሄ አሁን የጠቀስነው ህግ ጉዳዩ ወይም ደግሞ ስራው ተፈጽሟል ወይስ አልተፈጸመም ለማለት በትክክል መተን ልናነበውና ልንተገብረው የምንችለው ህግ ይሄ ነው ወይ?
ያለው ህግ ይሄ ነው። Basically ይሄ አሁን ያነሳሁት ስለ መንግስት ስራዎች ውል ነው። ነገር ግን ወደ ግል ስራዎች እንግዲህ private construction contract እንበላቸው ወደዛ ስንመጣም ርክብ እንደሚደረግ ይገልጻል። ግን እንደዚህ ሁለት ደረጃ እንዳለው አያስቀምጥም። ነገር ግን በልምድ አገሪቱ ውስጥ በጣም በሰፊው ተቀባይነት ያገኙ የኮንትራት የውል ሰነዶች አሉ። የስራና ከተማ ልማት የሚያወጣቸው፣ አሁን ደግሞ public procurement ያወጣቸው፣ ቀደም ብለው የነበሩም አሉ።
የመንግስት ግዢ ማለት ነው።
የመንግስት ግዢ ይቅርታ፣ እነሱም ማለት ነው። እነዛ የውል ሰነዶች ለምሳሌ እንደዚህ አሁን እነዚህ አሁን በግል የወጡ የፊዲክ የሚባል document ነው። ይሄን ለግለሰብ መጠቀም ይችላል። እዚህ ውስጥ ብንመለከት አሁን የተናገርበት ሁለት አይነት ደረጃ ርክክብ ጊዜያዊ እና የመጨረሻ ርክክብ የሚለው በደንብ establish የሆነ procedure ነው። የውል አካልም ይሆናል።
እሱ ለሁሉም ውሎች መነሻ የምናደርገው ውል ነው ወይስ ምንድን ነው?
ይህን እንግዲህ ለምሳሌ ነው ያመጣሁት ለውይይታችን። ነገር ግን ምንድን ነው በ construction contract በተለይ በትላልቅ ከፍ ካለ በኋላ እንደዚህ አይነት የውል ጠቅላላ ሁኔታዎች በፍትሐብሔር ሕጋችንም አለ። ለምሳሌ በሲቪል በፍትሐብሔር ሕጉ በጠቅላላው ሕግ ላይም አለ። በፍትሐብሔር ሕግ በመንግስት ስራዎች ሁሉም ብንመለከት ስታንዳርዶች እንደዚህ ጠቅላላ ሕጎች ለሁሉም ገዢ የሆኑ በእንግሊዝኛው general condition of contract የምንላቸው አሉ። ወይ በተቋም ይወጣል፣ እንደኛ ሀገር በመንግስት ይወጣል። ግን ዞሮ ዞሮ የፈረንጆች የፊዲክ የሚባለውን document adopt አድርገን ነው። ሁሉም ሀገሮች የየራሳቸው አላቸው። እኛ ሀገር በጣም የተለመደው የዚህ የፊዲክ ስታንዳርድ ነው። የመንግስት ግዢ የሚያወጣው ቀደም ብሎ ሀገር ላይ የነበረው ያ ሰነዶች የውሉ አካል ነው ሁሌ የሚሆኑት። እርግጥ የውሉ አካል ናቸው ተብሎ በግልጽ ካልተደነገጉ እንደ ህግ አውቶማቲክ ወዲያው ተፈጻሚነት አይኖራቸውም። ግን ሲጠቀሱ ብዙ ጊዜ ይሆናል። በሰፊው ዓለም ላይ ጥቅም የዓለም ባንክ ምንም በሰፊው ጥቅም ላይ የሚያውለው ስታንዳርድ ነው።
ለምን ጉዳይ የሚደረግ ውል ነው?
ለሁሉም አሁን ምሳሌ አሁን ፊት ለፊት ያለው ለህንፃና ለ engineering ስራዎች፣ ነገር ግን በአሰሪው የዲዛይን ስራዎች ለተሰሩና አሁን ኢትዮጵያ ውስጥ ብዙ ትላልቅ ግንባታዎች በተለይ የውጭ ሀገር ኮንትራክተሮች ከሆኑ ወይ ደግሞ ዓለም ባንክ ፋይናንስ የሚያደርጋቸው ከሆኑ እነዚህ ሰነዶች መጠቀም ግድ ናቸው። እነዚህ የውል term ኦች ናቸው፣ የውል ግዴታዎች ናቸው። በየ10 ዓመቱ revise የሚደረጉ በጣም ጥቅም ያላቸው ጠቃሚዎች ናቸው።
የሀገሩን የህግ ሁኔታ ከግምት ማስገባት ያለበት አይደለም ወይስ ባለማ አይደለም?
እውነት ነው ሊያ። እንግዲህ አንዱ ብዙ ጊዜ የሚነሳው ችግር ይሄ ነው። አሁን እነዚህ ሰነዶች የውል አካል ይሆናሉ። ውሉ ላይ ደግሞ የውሉ ገዢ ህግ ተብሎ ኢትዮጵያ ገዢ ህግ ይባላል። Therefore የኢትዮጵያ ህግና ኢትዮጵያ ህግን ተጣጥሞ ነው ይሄ ወገኖቹ ተዋዋይ ወገኖች ያስቀመጡት የነሱ የግል ህጋቸው ነው እንጂ እንግዲህ የግል ህግ ነው እንጂ ህግ ነው በሚለው መርህ የነሱ ህግ ነው እንጂ ግልጽ የሆነውን አስገዳጅ የሀገሪቱን ህግ በጣሰ መልኩ ሊዘጋጅ አይችልም።
በተዋዋይ ወገኖች
ከተዘጋጀም እንደምናውቀው ተፈጻሚ አይሆንም ማለት ነው። ግን በጣም ጠቃሚ ሰነዶች ናቸው።
ከዚህ ከአሁን ውሎች ላይ ስናስቀምጥ መሰረታዊ የምንላቸው የአሰሪው እና የስራ ተቋራጩ ወይም የስራ ተቋራጩ መብትና ግዴታዎች አብዛኛውን የግንባታ ውሎች የሚመለከቱ መብትና የሚሰፍሩ መብትና ግዴታዎች ምንድን ናቸው? በቃ እነዚህ መታለፍ የለባቸውም እንደየጉዳዩ አይነት ቢለያይም ልንላቸው የምንችለው።
ሁሉም ላይ መኖር የሚገባቸው ምን ለምሳሌ ያህል የአሰሪውን ብለን ከአሰሪው ብንጀምር ለምሳሌ ያህል አሰሪው ግንባታ የሚካሄድበትን ቦታ ለስራ ተቋራጩ በተዘጋጀው ፕሮግራም መሰረት ማስረከብ፣ በቂ ዲዛይኖችን የለም ስራውን የሚገልጹትን ሰነዶች በበቂ ሁኔታ ማቅረብ፣ ስራውን እንዲሰራ ማድረግ የሚገባውን በሙሉ ማመቻቸት፣ ክፍያ በጊዜ መፈጸም፣ ለምሳሌ ያህል በዛ ፕሮጀክቱ ላይ ቀደም ብሎ የሚሰሩ ስራዎች ካሉ እነሱ ሁሉ ቀድሞ አሰርቶ ቀድሞ አጠናቆ ስራ ተቋራጭ ስራውን የሚያስችለውን ሁኔታ enabling ማመቻቸት። ዋናዎቹ ግን በቂ መረጃ መስጠት፣ ስራው ለምሳሌ ግድ አማካሪ መሐንዲስ የሚያስፈልገው ከሆነ ብቃት ያለው አማካሪ መሐንዲስ መመደብ፣ የሚቆጣጠር፣ ክፍያ የሚያረጋግጥ፣ ስራው ደግሞ ሲጠናቀቅ ርክብ መፈጸም፣ ዋናዎቹ ክፍያ መፈጸም ዋና ነው። ወደ ስራ ተቋራጩ ስንመጣ ስራ ተቋራጩ በገባው የውል ግዴታ መሰረት በተሰጠው ሰነዶች ስራውን በተያዘው ፕሮግራም በጥራት በገንዘብ ጠብቆ መስራት፣ የአካባቢውን ሕግ ማክበር፣ የአካባቢውን በዙሪያችን ግንባታዎች መቆጣጠር፣ ደህንነት ማረጋገጥ፣ እነዚህ basic ኦቹ ናቸው። ዋናው ግን ከስራው ጋር በውሉ መሰረት በውሉ በተያያዘው ጊዜ መፈጸም አንዱ ግዴታው ነው።
የዚህ ከእንትን እስከ specification ወይም የሚያስቀምጠው አለ ቅድም አሁን የውሉ አካል የሚሆኑት ላይ በዛ መሰረት ስራውን ለመስራት እንደ ግዴታ ለስራ ተቋራጩ የሚቀመጥ ነው ወይስ በየ case ኡ አይነት ወይም እንደየውሉ ይለያያል?
አጠቃላይ ስታንዳርዶች አሉ። ነገር ግን የስራ ተቋራጩ ዋና ግዴታ የሚሆነው በውሉ በተቀመጠው ስራው ለምሳሌ ያህል በስዕል ይገለጻል። Drawings የምንላቸው፣ አንዳንድ ደግሞ በቃላት ይዘረዘራሉ specification በምንላቸው እና ሌሎችን ያንን መሰረታዊነት በመሰረታዊ ደረጃ ተከትሎ ግን በሳይንሱ፣ በቴክኖሎጂ፣ በኢንዱስትሪው የዳበሩ ልምዶችንም ተከትሎ ውሉ ብቻ ነው ብሎ አይቆምም። ተከትሎ መስራት ይኖርበታል። ለምሳሌ ያህል ብዙ ጊዜ የሚያከራክር ነገር አለ። ዲዛይን የተዘጋጀው ሙሉ ለሙሉ ዲዛይን የተዘጋጀው በአሰሪው ሆኖ የእሱ ግዴታ ዲዛይኑን ተከትዬ መስራት ብቻ ነው ቢልም አንዳንዴ ግልጽ የሆነ ዲዛይን ችግር እንዳለው እያወቀ ምን አገባኝ በዚህ ነው ብሎ ሊሰራ አይገባም። Because መፍረስ ይመጣል። እንደዚህ በተጨማሪነት የሚመጡ እንግዲህ በአማርኛ ምንድን ነው ይሄ በ contextually ወይ ተያያዥ በሁኔታው በ implication የለም ውሉ ሲተረጎም ሲስፋፋ ቴክኖሎጂም አብሮ ሲያድግ የሚመጡ ተጨማሪ ግዴታዎች አሉ እንጂ እኔ አያገባኝም አሰሪው ሰጠኝ ዲዛይኑ ብሎ ማለፍ አይቻልም።
ሁኔታውን ብዙ ጊዜ በአሰሪውና በስራ ተቋራጩ መካከል የሚፈጠር አለመግባባት ምንድን ነው በተግባር አንደኛ፣ ሁለተኛ ደግሞ ውሉን ሊያፈርስ ወይም ሊያቋርጥ የሚችለው ያስተዋሉት ችግር ምንድን ነው?
እውነት ለመናገር የኮንስትራክሽን ኮንትራት ውስጥ ወደ ግጭት የሚያመሩ ጉዳዮች ብዙ ናቸው። ግን በዋናነት ከስራ መለዋወጥ ጋር የሚመጣው አንዱ ይመስለኛል። እንግዲህ የተደረጉ ጥናቶች አሉ። ግን ዋናው ከዲዛይን ጋር፣ ዲዛይኑ ደግሞ የስራ መለዋወጥን ያስከትላል። የስራ መለዋወጥ ደግሞ የገንዘብና የበጀት ጥያቄ ስለሚያስነሳ አንዱ ትልቁ መናቆሪያ የስራ መለዋወጥ
አብሮ ክፍያውም ስለሚቀየር
ተያይዞ የሚሄደው ስራ ሲጨመር ወይ ሲቀነስ፣ ስራ ሲቀየር ምን ሲል ተጨማሪ የስራ ጊዜ ሊያስፈልግ ነው። ተጨማሪ በጀት ሊያስፈልግ ነው። ተጨማሪ በጀት ደግሞ ማውጣት ሊያስፈልግ ይችላል። አሰሪ ዋናው ብዙ ነገሮች በአንዳንድ ጥናቶች በምርምርም እንደሚታየው ዋናው ያለመግባባት ምንጩ የስራ መለዋወጥ ናቸው። ይህም ደግሞ የገንዘብና የበጀት ጥያቄ ስለሚያስነሳ ነው። የጊዜ ጥያቄ
የዚህ ከስራ ጥራት ጋር በተያያዘ የሚነሱ ክርክሮች የሉም በተግባር?
ይነሳሉ። ቀላል አይደለም። የስራ ጥራት መጓደል አለ። እሱ ግን ዋና ሆኖ እንደ አንድ አለመግባባት ሊነሳ ይችላል። በጊዜው ከታየ ሊታረም ይችላል። እንደ ዋና ግን ዋና ለምሳሌ ያህል ያለመግባባት ምክንያቶችን በደረጃ ብናስቀምጣቸው አንዱ በአንደኛ ደረጃ የስራ መለዋወጥን ልንጠቅስ እንችላለን። ይሄ ደግሞ የስራ መለዋወጥ ወይ በሚገባ በቅጡ ባልተዘጋጀ ባልተጠናቀቀ የዲዛይን ችግር ሊሆን ይችላል። ምክንያቱም ነው ወደ ምንጩ ስንሄድ አንዱ ግን እንግዲህ የስራ መለዋወጥ በብዙ ምክንያት ሊነሳ ይችላል። ግን የስራ መለዋወጥ አንዱ እና ዋናው ምክንያት ነው።
ያው በዚህ በኮንስትራክሽን ስራ ላይ ቅድም እርስዎ በደንብ ሲገልጹት እንደነበረው እዚህ ስራ ላይ የተሰማራ ሰው በጣም ወደ ከባድ ውድድር ነው የሚገባው እና ግጭቶች እንደሚኖሩ ግልጽ ነው። ያ በሆነ ቁጥር ደግሞ የስራ ጊዜን፣ ገንዘብን ያው ወደ ፍርድ ቤት የሚመጣ ከሆነ ወይም ወደ ግልግል የሚሄድ ከሆነ የሚፈጀው ጊዜ ቀላል አይደለም። ስራው ይቆማል። ስራው መቆም ማለት የማቴሪያሎች አይደለ ዋጋ ከፍ እያለ ይሄዳል። ጊዜ በራሱ ገንዘብ ስለሆነ ማለት ነው። ስለዚህ እንደዚህ አይነት አለመግባባቶች ውስጥ አለመግባት አይቻልም ባይባል እንኳን ለመቀነስ አሰሪው ወይም ባለቤቱ ከምን መጠንቀቅና ምን ማድረግ አለበት?
የስራ ተቋራጮች ውስጥ ደግሞ ከምን ራሳቸውን መጠበቅና መጠንቀቅ ይኖርባቸዋል የሚለውን እንደ ረጅም ዓመት ኮንስትራክሽን ላይ እንደሰራ የህግ ባለሙያ እስኪ ግጭቶችን ለመቀነስ ያስችላቸው ዘንድ እንደ መጨረሻ ምክር ካለዎት ይንገሩ።
Thank you። እውነትሽን ነው። ቅድም ተባባለው በጣም ለከፍተኛ ክርክር የተጋለጠ ኢንዱስትሪ ነው። ግን አንድ ጥሩ ነገር ደግሞ የሚያጽናናው በኮንስትራክሽን ኢንዱስትሪ እንግዲህ በእኛ ሀገር context ላይ አሁን ይችላል፣ ግን በውጭ ሀገር አሜሪካን ሀገር የዛሬ 10 15 ዓመት የተደረገ ጥናት ከሚነሱ ግጭቶች ውስጥ 1% እንኳ ወደ ፍርድ ቤት ወይ arbitration አይሄድም። አንድ የራሱ ሚስጥር አለ። እዛው ተሻሽተው እዛው ታፍተው የሚፈቱበት የራሳቸው mechanism አለ እዛው። ምክንያቱም ውስብስብ ስለሆነ ግንኙነቱ እርግጠኛ መሆን አይቻልም። እኔ ጋ ነው መብት ያለው እሷን ስለማይቻል ብዙ ተላፍተው ተሻሽተው እዛው ይጨርሱታል። Best በጣም ጥሩ የሚባለው አሁን አጠቃላይ አማራጭ አሁን ሊያም እንዳልሽው 100% ማስወገድ አይቻልም አለመግባባትን። ግን ያለመግባባት ቦታዋን ለይቶ ለዛች ተገቢ ትኩረት ሰጥቶ መጀመሪያ የመከላከል ስራ መስራት ነው። አንዱ document ኦችን ገና ገና ብዙ ጊዜ የአንድ ፕሮጀክት ስኬትን መውደቅም ምናልባትም መሰረታዊ ምክንያቱ የኮንስትራክሽን ኮንትራቱ ከተፈረመ በኋላ ያለ ነገር ሳይሆን ከዛ በፊት በጥናቱ ጊዜ ያሉ ችግሮች ይችላሉ። ከዛ ጀምሮ እያጸዱ መሄድ በተቻለ መጠን አለማሳደር ነገር ብዙ ጊዜ የማየው አንዱ ነው። አንዱ ግን ቅድም ከተናገርሽው አንድ መጨመር ያለበት ምንድነው ይሄ intelligent legal design የምንለው አለ በኮንስትራክሽን ውስጥ በጣም ማስተዋል የተሞላበት አንድና ዋነኛው ውሉ ካልተቋረጠ በቀር ግጭቶች፣ አለመግባባት ቢነሳም በተቻለ መጠን ስራው መቀጠል አለበት። ትልቁ ትልቁ በኮንስትራክሽን አለመግባባት ውስጥ ዲዛይን ሲደረግ አንድ የአለመግባባት መፍቻ የተነሳው አለመግባባት ስራ የሚያስቆም ካልሆነ በቀር ስራው እየቀጠለ ሊከራከሩ ይችላሉ። ሳይንስ ነው፣ የተሰራው ስራ የሚለካ የሚሰፈር ነገር ነው። በተቻለ መጠን ስራው እየሰራ እንዳለ እንደቀጠለ መብት አለኝ ያለ ወገን እየተከራከረ መሄድ ይችላል። ሁሌ ይሄን መታሰብ ያለበት። ቅድም እንዳልሽው በጣም ክርክሩ በጣም ውድ ነው፣ በጣም costly ነው። አንዲት ምሳሌ ላይ ብዙ ጊዜ ካልወሰድኩብሽ እንግሊዝ ሀገር ያለውን የዊምብልደን ስቴዲየምን ብዙ ሰው ያውቀዋል ብዬ እገምታለሁ። በዛ ዊምብልደን ስቴዲየም በገንቢውና በአሰሪውና በ subcontract በንዑሶቹ መካከል ሰፊ ክርክር ነበር። ዋናው የክርክር ለጠበቆቹና አጠቃላይ የፈጀውን ወጪ እንተወውና ለ document በማስረጃነት ለሚቀርብ ለፎቶኮፒ 2 ሚሊዮን ፓውንድ ተከፍሏል። እንግዲህ 2010 በፈረንጆች በነበረ ገንዘብ 2 ሚሊዮን ፓውንድ የእንግሊዝ ፓውንድ ተከፍሏል። ስለዚህ በጣም avoid መደረግ አለበት። በተቻለ መጠን ወደዛ ውስጥ መግባት አይገባም። ይሄ ነው የሚመከረው። በተለይ ደግሞ ከኛ ስራ ጋር ምናልባት የኛን ስራ የኛን ገበያ ማደናቀፍ ሊመስል ይችላል። ግን በተቻለ መጠን እራሳቸው የሚፈቱበት ስለሆነ የጠበቆች ያለ ጊዜው በደንብ ሳይበስል ጉዳዩ ዘሎ መግባት አንዳንዴ ነገሮችን ይወጥራል። እርግጥ በዚህ ጊዜ ነው መግባት ያለብን በዚህ ጊዜ ማለት ባይቻልም መቼ መግባት እንዳለብን ማወቅ አለብን። በተለይ ጠበቆች polarized እንዳምል አቋም ተካረው ጠበቃን አመጣህ therefore እኔም ጠበቃ ይባልና ሌላ ነገር ውስጥ እንዳይገባ ራሱ የሚፈታበት መንገድ አለው። ሁሉ ክርክር ወደ ፍርድ ቤት ቢሄድ ኖሮ ወይ ወደ arbitration የሀገሩ ተቋም ፈጽሞ አይችለውም። የሚፈታበት ጥሩ መንገድ አለው። ሊያ።
በጣም አመሰግናለሁ። በጣም በጣም አመሰግናለሁ። ጥሩ ውይይት ነው ያደረግነው። ያው ዛሬ ያደረግነው ውይይት በጠቅላላ የግንባታ የኮንስትራክሽን ስራዎች ላይ ነው። ግን ወደፊት እንደየሚገጥም ተግባራዊ ችግርና ውይይት ወይም ደግሞ ማብራሪያ የሚፈልጉ ጉዳዮች ሲኖሩ ፈቃዶት ሆኖ እዚህ እንደሚመጡና ድጋሚ ውይይት እንደምናደርግ ተስፋ አደርጋለሁ።
Thank you, I promise.
እሺ፣ አመሰግናለሁ።
እሺ ሊያ፣ ስለጋበዝሽኝ አመሰግናለሁ።
ተመልካቾቻችን የኮንስትራክሽን ጉዳዮች እና ከኮንስትራክሽን ጉዳዮች ጋር ተያይዞ ያሉ የፍርድ ቤት ወይም ደግሞ የሕግ ክርክሮችን አስመልክቶ ያደረግነው ውይይት ይህንን ይመስል ነበር። እንግዳዬ አቶ ፋሲል ታደሰ ነበሩ። ለዛሬ የነበረን ውይይት ይህንን ይመስል ነበር። ሳምንት በሌላ እንግዳ በሌላ ጉዳይ እንገናኛለን። እስከዚያው ሰላም።